ወይ ዘንድሮ ነው ያለ ዘፋኙ፣ ወይ ዘንድሮ ነው። እንዳያችኋቸው ሳዲና ሬም ድራማም ይሁን ምንም ይሁን በብጥብጥ መልኩ መጥተዋል። ግን በጣም ነው የሚያስጠላባቸው ከምር። ሰዓዲ ተሳስታለች ዛሬ። ሪማ የነገረቻት በውስጥ ነው ለራሷ ብላ። አሁን ጥፋቷ ሊሆንም ላይሆንም ይችላል አይደለ? ግን ጓደኛችሁ በውስጥ የነገራችሁን ሁሉ ነገር እንግዲህ ዩቲዩብ ላይ እየመጣችሁ መቀባጠር አለባችሁ ማለት ነው። እኔማ ዩቲዩብ ያለው ጓደኛዬን እንግዲህ record ላላደርግለት ቃል ልገባ ነው በቃ። እንዴ ለራሱ ብዬ የመከርኩትንም ለራሱ ብዬ ያወራሁትንም እንደ ጥፋተኛ አድርጎ ዩቲዩብ ላይ መጥቶ ካሰጠኝሽ ፋይዳ፣ ዩቲዩብ ላይ መጥቶ ካሰጠኝሽ ፋይዳ። ቤተሰቦች ጉድ ነው ዘንድሮ፣ ጉድ ነው። ሪማ ሰዓዲ በዚህ አጋጣሚ ስለ ሰራተኛ ደግሜ አልሰራም ብላ ነበር። ዛሬ ለምን ሰራች? ሰራተኛ ሸ እንደዚህ አድርግ ያለችኝ ምክር አሰሚም አለችኝ ሪማ አለች። ሪማ ጓደኛዋ ነች። የነገረቻት ደግሞ ለራሷ በውስጥ ነው አይደለም። ምን ብላ አሁን ይሄ ድራማ ነው እንበል እሺ፣ prank ነው እንበል እሺ፣ ጥቅሙ ምንድን ነው ታዲያ? ለተመልካች ጥቅሙ ምንድን ነው? ያኔ ለጓደኛችሁ ምክር አትስጡ፣ ለጓደኛችሁን አትምከሩ፣ ከጓደኛችሁ ጋር አታውሩ። በኋላ እንደዚህ ያደርጓችኋል፣ በኋላ ዩቲዩብ ላይ አወጣው እንደዚህ ያሉኝ ይሏችኋል ነው ያልገባኝ ነገር። አንዳንድ ጊዜ እኮ ለምናስተላልፈው ነገር ጥቅሙ ጉዳቱ የሚለውን ማሰብ አለብን። ሬማ ጓደኛዬ ብላ ማለት ነው፣ ጓደኛዬ ብላ ለሰአዲ record አደረገችላት። Record ኡን እንደሰማችሁ ታሰምታችኋለች። እኔ አላሰማችሁም። እዛ ወላሂ እያለች በስድብ። እኔ እኮ ደግሞ ወላሂ ግርም የሚል ለምን እንደሚሙሉ ነው። لا حول ولا قوة إلا بالله። ቆይ መሀላው ምን አመጣው? ቤተሰብ ግን አሰላሙ አሌይኩም ብያችኋለሁ። እኔ ተናድጃለሁ ካላልኳችሁ ግማሽ ላይም ቢሆን አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የምረቃ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምዱ ሁሉም ሰላም ነው። እኔ እኮ ኢትዮጵያ ውስጥ የምናየው ዩቲዩበሮች እኮ በቃ ምን እኛ መሄጃ አጠን መሄጃ አጠን ይኸው እነሱን ለማየት እነዳለን። እዚህ ባለችን ሰዓት እዚህ የማዳም ሸበካ ሲመቸን ማለት ነው፣ የማዳም ዋይፋይ ሲመቸን መሄጃ ስናጣ አንዳንዴ ሲደብረን እስኪ እናያቸው ብለን ገብተን ስናያቸው ለማስተማር የፈለጉት ሌላ፣ ለማናገር የፈለጉት ሌላ። ቆይ ወዴት ወዴት ነው ነገሩ? ወዴት ወዴት ነው ነገሩ? ውድ ቤተሰቦች ስልችት አለን እኮ አሁንማ እንዴ ደበረ መቃል እነሱ ስንል እኛ ስልካችን አጥፍተን እንጥፋ። እኛ እኮ ጥሩ ነገር ያስተምራሉ ምናምን ብለን ነው የምናያቸው። አገራችን ስለሚናፍቀን አገር ያለውን ነገር ለማየት ምናምን ነበር። እነሱ ከውጭም አይወጡ፣ እዛች አንዲት ላይ ተቀምጠው ዝም ብለው መልካቸውን እያሳዩ፣ የግድ መልካቸው መታየት አለበት። ምን አለ ወጣ ብለው አገሩን አካባቢውን ምናምን ቢያሳዩን። ጉድ እኮ ነው ቤተሰብ፣ ጉድ እኮ ነው። ደግሞ እየተሳደበች እኮ ነው። ምንድን ነው ያለቻት? እርጥ ያሳቀኝ ስድብ፣ ያሳቀኝ ስድብ ማለት ነው። በነገራችን ላይ እኔ ሳዲ አድናቂ ነኝ። አድናቂ ነኝ ስላችሁ አሁን በሪማ ጋር እንትን ስላለችው ሳይሆን እንደው በሌላው በሌላው ነገር ስናያት ሳዲ በጣም ጀግና ናት። ለቤትም ብትሏት ባለሙያ ነች፣ ለውጭ ብትሏት ስራ ላይ ነች። እሷ ምንም አይነት የሚወጣላት ሴት አይደለችም። ግን አንዳንድ ጊዜ የምንናገረው ነገር እና እንትን የምንለው ነገር እኩል ላይሆን ይችላል። አሁን በባለፈው ሰራተኛ ባለችው በጣም ብዙ ሰው ቪዲዮ ሰርቶባታል። ቆይ ሰራተኛ፣ እኔ አሁን ሰራተኛ ነኝ፣ ምንድነው ችግሩ? ሰራተኛ ማለት እኮ ሰርቶ የሚበላ ነው። ምንድነው ችግሩ? አሁንም በዚህ ርዕስ አልመጣም ብላ ነበረ። ሬማ አስመጣች ብላው መጣ ተናገረች። ከሬማ ምንም አይነት ምክር አልሰማም ከአንቺ ከመማርማ ምናምን አላለችም። አላህ አታዋርደኝ ነው፣ አታዋርደኝ ነው፣ ጓደኛው ነው እንደዚህ። ግን ወላሂ ድራማም ቢሆን prank ም ቢሆን ያስጠላል። ምንም ትምህርት የለውም። አዳምጡት ገብታችሁ፣ ኧረ እንደው አታዳምጡት ይቅርባችሁ። ባጭሩ እኔ ልንገራችሁ ያልሄዳችሁ ሰዎች ማለት ነው። ዛሬ ነው የተለቀቀ፣ ከስንት ሰዓት በፊት ነው የተለቀቀ። እኔ ጓደኛዬ ማለት ነው ወይም እኔ ለጓደኛዬ፣ ጓደኛዬ YouTuber አላት። እኔ ለጓደኛዬ comment ላይ እኮ እንደዚህ እንደዚህ እያሉሽ ነው፣ ለምን comment አታይም? አንቺ ምንድን ነው ከከሌ ተማሩ እያሉሽ ነው ምናምን ብቻ የሆነ ጥፋቷን ልበላችሁ። ለእሷ ጥፋት መስሎ ላይታያት ይችላል፣ ግን ለእኔ ጥፋት መስሎ የታየኝን ለዚች ልጅ ነገርኳት፣ record አድርጌ ማለት ነው።
እሷ ደግሞ እኔን አውጥታ እንደዚህ ያለች ብላ ዩቲዩብ ላይ አሰጣች ማለት ነው። ባጭሩ የሳዴና የሪም አሁን ይህ ነገር ያዋጣል? እውነት በእንደዚህ አይነት ነገር የመጣ ዶላር ይበላናል? እንደው ይበላል ወይ? በእንደዚህ አይነት የመጣ ገንዘብ ማለት ነው። ሳዕዲ እኮ ወደ 100 ምናምን አልፋለች subscribe ዋ። እኔ ለምን እንደዚህ በትንሹ ነገር እንትን እንደምትል አይገባኝም። ቆይ ምን አለ ደህና ነገር ብትሰሩ 100,000 subscribe ይዛችሁ፣ ሪማን 100,000 ልትገባ ትንሽ ነው የቀራት፣ ወደ 90 ምናምን ደርሳለች። እኛም 2,000 ሆነን የሰውን እያመጣን መስራት፣ እነሱም 100,000 ሆነው ሰው እንደዚህ አለኝ እያሉ መስራት። አሁን ይሄ fair ነው? አሁን ይሄ ትክክል ነው? አሁን ይሄ ያዋጣል? ቢያንስ ለእኛ ልቀቁልን፣ ለ200ዎች ማለት ለ2,000ዎች ለእኛ ልቀቁልንና እየፈተፈትነ ምንም እያልን 100,000 ስንደርስ አሪፍ አሪፍ ነገሮችን ይዘን እንሄዳለን ማለት ነው። እኔ 50,000 ካስገባችሁኝ አገር እገባለሁ። በቃ 50,000 subscribe ካስገባችሁኝ አገሬን ገብቼ አገር አስጎበኛችኋለሁ። ወይ 50,000 5,000ን ባገኘሽ እንዳትሉኝ፣ ይኸው 5,000 እንኳ አልገባውም፣ እንኳን 50,000 ግን ይገባለሁ፣ ኢንሻአላህ እገባለሁ። ከምር ከምር 50,000 ብር ከ50,000 subscribe ከገባሁ ነገ ራሱ ትኬት ቆርጬ በቃ ደህና ሁኚ ሳውዲ፣ እወድሻለሁ ሳውዲ፣ አመሰግናለሁ ሳውዲ፣ እስከ ዛሬ አብረሽኝ ስለቆየሽ፣ እስከ ዛሬ እስካቆየሽኝ ስላቆየሽ ብዬ 50,000 subscribe ከገባሁ በቃ ሀገሬን ገብቼ የምሰራላችሁን አታውቁትም። የዩቲዩብ ቻናሌ ስም ምርቃን ይባላል። በምርቃን ዩቲዩብ ቻናል ስም በጣም ለየት ለየት ያሉ ስራዎችን መስራት እፈልጋለሁ። መቼ ነው 50,000 የሚገባሽ? 50,000 ካልገባሁ አገር አልገባም። በቃ 50,000 subscribe ካልደረስኩ አገር አልገባም። ስለዚህ 50,000 subscribe አድርሱኝና አገር እገባለሁ። ከሀገር ከገባሁ ደግሞ በወር ውስጥ 100,000 subscribe እገባለሁ። በወር ውስጥ ለምን ካላችሁኝ እኔ ምን እንደምሰራ አውቀዋለሁ። ምን እንደምሰራ ስለማውቀው ስለዚህ 100,000 ገስቲ 50,000 አስገቡኝና አገሬን እገባለሁ። እምቢ ካላችሁ ደግሞ እዚህ ውስጥ ጭቅጭቃችሁ እኖራለሁ ማለት ነው። በ2,000 ወይም ቀደም ቤተሰብ ከርዕስ የወጣው መሰለ። ያ ረቢ የኔ ነገር ከርዕስ የወጣው መሰለ። ርዕሴ እንዳያችሁት እነዚህ ልጆች ምን ለማስተማር ፈልገው ነው? እውነት prank ነው እየተማለ፣ እውነት ድራማ ነው እየማሉ፣ እውነትስ እንደው ጓደኛ ቢያጠፋስ ይህን ያህል በውስጥ የተላከ እንዴት በውጭ እንደዚህ ይዘራል ማለት ነው? እንዴት እንተማመን? ወላሂ እንዴት እንተማመን? አሁን እኮ ማንንም ሰው ማንን ሊያምን አልቻለም። ሪም ባለፈው የሆነች ጓደኛዋ ከባሏ ጋር ተጣላች እና ከባሏ ጋር ስትጣላ አንዳንድ ጊዜ ለማስታረቅ ስትሉ ዋሽታችሁ ታስታርቃላችሁ አይደለ? ከዛ በኋላ ሪም እና እንደዚህ እኮ ነው፣ ሀቢብም እኮ እንደዚህ ነበረ፣ በኋላ እኮ ነው እንደዚህ ሆኖ በዚህ ወጦ በዚህ ገብቶ ምናምን ብላ እሷን ለማስታረቅ ትመክራታለች። እዛ ስትመክራት ስትመክራት ቆይታስ ያንን የመከረቻትን ሁሉ record አድርጋ ለምን ለሀቢብ አትልክላትም? ለባሏ ማለት ነው። አዘች ልጅ አልቅሳ ልትሞት፣ ወላ አልቅሳ ልትሞት፣ ዩቲዩብ ላይ መጣ አልቅሳ ልትሞት ማለት ነው። አሁንም ያንን ረስታ ደግሞ ለሳዕዲ እንደው ልምከር ብላ፣ ያን ረስታ ሳይሆን ያን ትታ ለሌላ ነው subscribe ለሌላ ነው record አድርጋ እንደዛ ስታወራ ነበር። እዛ ያቺ ደግሞ ለባሏ በቴሌግራም ላከችላት ሙልት አድርጋ። እዛ ለስንት ቀን ሀቢብ አኩርፏት፣ ባሏ ማለት ነው። አኩርፏት በኋላ ነግሬሻለሁ፣ እኔ እሷ ጋር አብረሽ አትሁኚ ብዬሻለሁ፣ ማድረሽ በዚህ ወጥቶ በዚህ ገብቶ ብሎ ታረቁ። ከዛ ደግሞ መቼም ጓደኛዬ ናት ተኝቼ አብረኝ ነው አብረው ይሰሩ ነበር ዩቲዩብ ቪዲዮ፣ ቤታቸው ምደው ነበር፣ ቤቷ ምዳ ነበረ ምናምን። ስለዚህ መቼም እንተዋወቃለን ብላ አረ ሰዓዲ እንደዚህ እንደዚህ እያሉሽ ነው comment ላይ አስተካክይ፣ ማስተካከል ያለብሽን ሰራተኛ የሚብለው ሰምታችኋታል እሷ ያለችውን። ከዛ ሰዓዲ ብድግ አድርጋ ይዛለች መጣች፣ ይዛላችሁ መጣችና ዩቲዩብ ላይ ያ ረቢ ሰትር እንደዚህ አለችኝ። ሬማ አርፈሽ ተቀመጭ፣ ሬማ አታሽቃብጪ፣ እኔ ካንቺ ምንም የማማረው ነገር የለኝም፣ ስለ ሰራተኛ ካንቺ ምንም ብሞት ይሻለኛል ብላለች። ኑሪ ኑሪ፣ ለልጆችሽ ለልጆችሽ ኑሪላቸው። ላ ሐውለ ወላ ቁወተ ኢላ ቢላህ። ኧረ ተው ኧረ ተው ዩቲዩብ ዩቲዩብ እባክህ አንዳንድ ጊዜ ደህና ነገር ሲሰሩም ክፈላቸው እባክህ እባክህ፣ በክፉ ነገር ብቻ ግን እኛ እኮ ነን የምናስለምደው። ወላሂ ዩቲዩብን በክፉ ነገር አስለመድ ነው። አሁን ሀገር ቤት ያሉ ዩቲዩበሮች በቃ በጥሩ ነገር እንስራ ቢሉ ራሱ መነሳት አይችሉም። ምክንያቱም አስለምዶታል። የውሸት ፍቅር፣ የውሸት አፈቀርኩሽ አይታችኋል። እነ ፈኪና ሪሙ፣ ሪሙ ላእሞ ሪሙ አህሙ በውሸት እንደዛ ሰርተው ሰርተው መጨረሻ ላይ አሁን ብጥብጥ ላይ ደርሰዋል። ስለዚህ የውሸት አፈቀርኩሽ፣ የውሸት ወደድኩሽ፣ የውሸት እንደዚህ፣ የውሸት እንደዚህ እያልን አስለመድ ነው። አሁን ጥሩ ነገር ዩቲዩብ እንስራ ብንል የሚያይ የለም። እስከ መቼ? እባካችሁ ዩቲዩባችሁን በጥሩ ነገር አስለምዱት። በተለይ የሚታየላችሁ ልጆች፣ በተለይ ለምሳሌ አሁን እነ ሳዲም ቢሰሩ ይታይላችኋል። ሌሎች እነ ሩታ እና አብርሽ ምናምን አሁን ይሁን ጥሩ ነገር እየሰሩ ቢያስተምሩ ይታይላችኋል። ከዚህ ከዳኒ ብጥብጥ፣ ከጽጌ ብጥብጥ ወጣ ቢሉ እያስተማሩት ይሄዳሉ። ሁሉ ነገር ገባቸው አይደል? እየገባቸው እያስተማሩት ይሄዳሉ። አሁን እንዳያችኋቸው እነ ቶፊቅ እነ ማሪና ሞትሁኝ ተቀበርሁኝ፣ ይህንን እየቀየሩት እያስተካከሉት በጥሩ ነገር ምናምን ቢሄዱ ወላ አሪፍ እይታ ይታይላቸዋል። በተለይ እነዚህ 100,000 ያሉት ለትንሽ ጊዜ ባይታይላቸውም እየቆየ እየተለመደ ይሄዳል። ብጥብጥም እኮ እየተለመደ ነው አይደል ይሄድ። ስለዚህ ያኛው ጥሩ ነገሩም እየተለመደ ይሄድ ነበረ። እባካችሁ ሀገር ውስጥ ያሉ ዩቲዩበሮች ከብጥብጥ ወጣችሁ ጥሩ ነገር ስሩልን። እኛን ወዳችኋለን፣ እንከታተላችኋለን። እኛ የማዳም ቅመሞች መቼስ ጥሎብን ጥሎብን እንከታተላችኋለን። እምቢ ካላችሁ ደግሞ ስልካችን አጥፍተን እንጠፋለን ማለት ነው። እምቢ ካላችሁ ስልካችን አጥፍተን subscribe ኣችን አንስተን ጥሩ ከሚተላለፍበት እንላለን። በነገራችን ላይ አሉ በጣም ምርጥ ምርጥ couple ኦች ማለት ነው። የምር የሆኑ couple ኦች፣ የምር ባልና ሚስት የሆኑ couple ኦች ማለት ነው። የምር ፍቅረኛ የሆኑ couple ኦች፣ የምር ትክክለኛ የሆኑ አሉ። ችግሩ እነሱን የሚያሽ ለምሳሌ እነ ኤሙ ፎቶቸው ልለጥፍላችሁ እንዲያምጥቻ እንደውም ይቅርብኝ አለጥፍም። ብቻ አሪፍ አሪፍ ዩቲዩበሮች አሉ አገር ቤት መታየት ያለባቸው፣ የወለዱ፣ ከምንም ተነስተው ከምንም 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 ተነስተው አሁን ላይ ወልደው ከብደው ያሉ ዩቲዩበሮች አሁንም ስታያቸው ገና ልጅ ናቸው። ስለዚህ መስራት ይቻላል። ብጥብጥ አታምጡብን። ሰዓዲ አሁን ሪማ ገና አልመለሰችም። እንግዲህ ምን እንደምትመልስ ኢንሻአላህ ሪማ እንዳትመልሽ አማና። ሪም ባትመልስ ደስ ይለኛል። ወላሂ ባትመልስ ደስ ይለኛል። ለሰዓዲ መልስ ባሰጣት ደስ ይለኛል። እውነት ድራማው እንዲቀጥል ከፈለጉ ሪም ልትመልስ ትችላለች። ያውም እያለቀሰች እኔ ጓደኛዬ ብዬ መክሬያተኝ እንደዚህ ያደረገችኝ ሳዲ እንደዚህ ነው ወይ ጓደኝነት ምናምን እያለች ድራማው እንዲቀጥል ከተፈለገ እያለቀሰች ትመጣለች። በባለፈው እንደዛ እንዳለቀሰች የባለፈው እንኳ የምር ነው። አሁንም የምርም ሆነ የውሸት ድራማ እንዲቀጥል ከፈለገች ሪም እያለቀሰች ትመጣለች። ሳዲ ካንቺ አልጠብቅም ነበር፣ እኔ እኮ ላንቺ ብዬ ነው record አድርጌ የመከርኩሽ ምናምን ምናምን በቃ ቤተሰብ ወዳችኋለሁ። ወሬ እንዳላበዛባችሁ like፣ share፣ subscribe። በድጋሚ ግን አገር ቤት ያላችሁ ዩቲዩበሮች እባካችሁ ጥሩ ነገር ስሩልን፣ ጥሩ ነገር ስሩልን። እምቢ ካላችሁ እኛ subscribe ኣችን አንስተን ወደ ሀገር ቤት ተብተብና ልቤ ቤተሰብ ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።